ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ ወይ? እኛ ሰላም ነን። እንግዲህ ዛሬ ምግብ ልሰራ ነው አሁን እና ስለዚህ አብረን እንስራ። ምን ይመስላችኋል? እስቲ ማን ነው ሽንኩርት ሲልጥ የሚያለቅስ ሰው ማን ነው? አንተን አይደለም። እሺ፣ የዩቱብ ጓደኞቼ ነው እያናገርኩ ያለሁት። ሽንኩርት እየላጥኩ ነው። አይኔ ለዚህ ነው ቀላቀላ ቀላቀላ እያለ እንባ እንባ ያለው። በዛም ደግሞ በሰበቡ ደግሞ ማለት ነው ምንድን ነው ምን ያህሎቻችሁ ናችሁ? እስቲ ይሄንን ነገር ካለ እናንተም ጋር ንገሩኝ። በአንዳንድ ነገሮች ተናዳችሁ ወይም ደግሞ ክፍት ብሏችሁ ከዛ በኋላ ሽንኩርት ስትልጡ እንባችሁ ሲመጣ ማለት ነው ሲያቃጥላችሁ ምናምን በዛ ሰበብ አድርጋችሁ እልቅስ የምታደርጉ ልጆች፣ የምታለቅሱ ልጆች አላችሁ ወይ? ይነገረኝ። እኔ አንዳንድ ጊዜ ሲከፋኝ በቃ በምን ላውጣው በምን ላውጣው እያልኩኝ ማውጣት ሳልችል ስቀር ከዛ በኋላ ሽንኩርት ትዝ ይለኝና ሽንኩርትዬን ስልጥ ከዛ በኋላ እንባዬ ሲመጣ በዛ በሰበቡ አድርጌ አለቅሳለሁ ሳላስጠጣ ማለት ነው። እና እንግዲህ አሁን ሽንኩርት ልልጥ ነው፣ ምግብ ልሰራ ነው። የኔ ቆንጆች፣ እርጉዝ ነሽ እርጉዝ ነሽ ምናምን እንዳትሉኝ፣ ይኸው እርጉዝ አይደለሁም። እሺ አይደብራችሁም እንዴ? አንዳንድ ጊዜ እርጉዝ ነሽ እንዴ ምናምን ትላላችሁ፣ ሰፊ ልብስ ስለብስ። እርጉዝ አይደለሁም። እሺ። እና እንግዲህ ሽንኩርትዬ ተጀምሯል። እንዴት ነው? ትዝ ሲለኝ ነው የመጣሁት። እስቲ እናንተንም ልጠይቃችሁ ብዬ ነው፣ የሆነ እንደኔ ካላችሁ ማለት ነው። እና እንዴት ነው እስቲ እናንተ ጋር ረመዳን እንዴት እንዴት ይዟችኋል? እኔ እንግዲህ ትላንትና የእውነት ትላንትና ያያችሁትን ምግብ ማለት ነው እንግዲህ አህመድ ነው የሰራው። አሳምቡሳውን እኔ ነኝ የጠቀለልኩትኝ የጠበስኩትም እና ሌላውን ግን እሱን የሰራው እና አሪፍ ምግብ ነው። እኔ ግን እንዴት ነው በአብሶ በጾም ውስጥ ሌላ ሌላ ምግቦች ምናምን ደስ ብለውኝ አይበላልኝም። ገባችሁ? እና የሚበላልኝ ምንድን ነው ካላችሁ እንጀርዬ እንጂ ከምንም ጋር ትሁን ትበላልኛለች እንጀራ። እና እንጀራ እወዳለሁኝ። በጾም ሰዓት እንጀራ ካለች ምንም ነገር አልፈልግም ማለት ነው። እና ትላንትና እንግዲህ ምንም ሳልበላ አንድ ሳምቡሳ በላው። ከዛ በኋላ ውሃ ጠጣው፣ ያን ሾርባ ጠጣሁኝ። ከዛ በኋላ ሆዴ ሞላ። በቃ ሌላ ምግብ አልበላሁም ማለት ነው። እና ግን እንጂዬ ብትኖር እንጀራዬን ስልቅ አድርጌ ከበላው በቃ ሌላ ምንም አያስፈልግም። እና እንግዲህ ዛሬ እኔ ምንም አይነት ስጋ ምናምን ነገር መብላት አልፈለኩኝም። ወጥ እሰራለሁ፣ ለአህመድም እሰራለሁ፣ ቀይ ወጥ እሰራለሁ። ያው አህመድ ስለሚበላ ማለት ነው። እኔ ግን ለመብላት ያሰብኩትኝ ጎመን፣ ጥቅል ጎመን፣ እንደገና ደግሞ ቀይ ስር ወጥ፣ ከዛ ደግሞ ሞራሉ ካለኝ ምናልባት ምስር ከሰራው አሪፍ ነው። እንግዲህ እንደዛ ነው ያሰብኩትኝ ለመብላት ያሰብኩት ማለት ነው። እና ሁሌም ስጋ መሆን የለበትም ምግብ፣ የሆነ ለሰውነታችን ተስማሚ እንደውም አትክልቶች ናቸው እና አትክልቶችን ነው እኔ ለማዘውተር የፈለኩትኝ ማለት ነው። እና እንደገና ደግሞ እኔ በጾም ሰዓትም ሆነ አላካብድም፣ ብዙም እንደዚህ አላካብድም። በቃ ያለውን ነገር እሰራለሁኝ፣ የሚበላልኝን ነገር ማለት ነው። እንጀራ ካለች ምንም ነገር አልፈልግም የእውነት። ሾርባ ራሱ በቃ ትላንትና ወጥቶልኝ ነው እንጂ በፊት ሾርባ ሆዴን ያሳምመኛል። ሾርባ ስላችሁ የአጃውን ማለት ነው። ትላንትና የገብስ ነው የሰራው ጎበዞኜ ማለት ነው። እና የገብስ ለመስራት ደግሞ ስለምሰንፍ የገብስን አልሰራም። ከዛ በኋላ የአጃውን እሰራለሁኝ፣ በወተት የሚሰራውን በትንሽ ደቂቃዎች የሚያልቀውን ማለት ነው። ከዛ በኋላ በቃ ላለቅስ ነው አሁን። እና ከዛ በኋላ በቃ እሱን ከጠጣሁኝ ሌላ ምንም ምግብ ነገር እንደዚህ ባፌ አይገባም ማለት ነው። በጣም ሆዴን ያሳመኝ ነበረ በፊት ማለት ነው። እና እንግዲህ ዘንድሮ እሱን ትቼዋለሁ። ሰበብ አድርጌ ላለቅስ ነው። በቃ ለማንኛውም እንግዲህ ይሄንን ልጬ ምግቡን እየሰራው ተመልሼ እመጣለሁኝ። ይመቻችሁ። እናንተም እንግዲህ እሺ። እንዴት ነው የሂጃብ style ኤን አልወደዳችሁትም? እኔ ወድጄዋለሁ። የእውነት እንደዚህ ማሰር ድሮ ደስ ይለኝ ነበረ፣ እንደዚህ ማለት ነው። እና ደግሞ ቆንጆ ያስመስለኛል። በቃ ቆንጆ ነኝ፣ ወይኔ ሲያምር ምናምን ነገር ላለሁኝ ይሄንን እንደዚህ አድርጌ ስለብስ ማለት ነው። ወይኔ ሲያምር በቃ የሌለ ሌላ ውበት ነው የሚለቀባችሁና እንግዲህ ዛሬም በጣም በቃ ቆንጆ ቆንጆ እያጫወተኝ ነው። ምን ተሞላቀቅሽ ምናምን እንዳትሉኝ እንግዲህ ያው እንግዲህ ይህ ሆነ ዳንዳን ከፊቱ ይኸውላችሁ እንደዚህ እያስለቀሰኝ ነው። እንግዲህ ማን ያስለቀሰሽ ምናምን ነገር ብላችሁ ካሰባችሁ ደግሞ ላሳያችሁ። ይሄ ነው እያስለቀሰኝ ያለው የኔ ቆንጆች። በጣም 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 ነው የሚያቃጥለኝ እውነት። እኔ በቃ አልችልም ሽንኩርት ምናምን ነገር መላጥ አይደለም ሰው ራሱ ሲልጥ ያስለቅሰኛል። አይደለም እኔ ልጬ ማለት ነው። እና ግን ግድ ስለሆነ እየላጥኩ እየሰራው ነው ማለት ነው እስካሁን ድረስ። እና ሴት ልጅ እንዴት ያቃጥላታል ምናምን ነገር ብላችሁ ካላችሁ ደግሞ የሴት ልጅ አይን ነው ያላት እኮ እንዴ! ሁሉም ሰው አይን የወንዱም አይን ነው የሴቷም አይን ነው። እና የሁላችሁ እንግዲህ እኔ እንደዚህ እያስነባኝ ነው። ሽንኩርትዬ የስራህን ይስጥ። እንደዚህ እያላችሁ ካልሰራችሁ በስተቀር በጣም ከባድ ነው ቆንጆችዬ። እንደዚህ ቁጭ ብላችሁ ምናምን ቀሚሳችሁን እንዳይዝባችሁ እንደዚህ እያደረጋችሁ መስራት ነው እንጂ እዚህ ጋር ይሄን ሁሉ ድስት ደርድሬ እዚህ ጋር ቆሜ ምናምን ነገር ሳማስል ምናምን በቃ ከዛ በኋላ ከትንሽ ደቂቃዎች በኋላ መነሳትም አልችልም ማለት ነው። ድብ ወድቄ ምናምን ነገር። እና ምን በወጣችሁ እንደዚህ ቁጭ ብላችሁ ምናምን ስሩ። ያ ይደክማል። በጣም ረጅም ነው። እና እንግዲህ እኔ ይኸውላችሁ አንድ ሁለት ሶስት አራት ይሄንኛውን ለሰውም ነው የምሰራው፣ እንደገና ደግሞ ለእኔም ነው ማለት ነው። እኔ ብቻ ነኝ የምበላው ይሄንን ከቤታችን ውስጥ። ዛሬ አልበላውም ይሄንን። ዛሬ እንግዲህ እንደነገርኳችሁ አትክልት ነው መብላት ያማረኝ። ይሄንን ግን ሰርቼ ያው ዛሬ ስለሆነ የሚፈልጉት ሰዎቹ ዶሮ ነው የሚፈልጉት። ስለዚህ አስቀርና ለራሴም ለነገ ምናምን ነገር በለዋለሁ ማለት ነው። እና ቀን በቀን ደግሞ መስራት ማፊ መስራት እንዴ መስራት አልፈልግም። ለምን ብዬ ነው ቀን በቀን የምሰራው? በቃ ሽንኩርት ስለሆነ እንግዲህ ገና ሽንኩርቱ እየተቁላላ ስለሆነ ያለው በሁሉም በዚህ በአንድ እንትን አማስለዋለሁ ሁሉንም። እንዴ ይሞታል እንዴ? ይሄንን አላማስለውም በዚህ። እነዚህ ተመሳሳይ ነገር ስለሆኑ በአንድ ነው ማማስላቸው ማለት ነው። ግን በኋላ የተለያየ color ስለሚኖራቸው ይሄንኛው ቀይ ነው፣ ያኛው ቀይ ነው፣ ይሄንኛው ጎመን ነው፣ ጥቅል ጎመን ማለት ነው። እና ያኛው ደግሞ ቀይ ስር ስለሆነ በተለያየ ማማሰያ ማስላቸዋለሁ ማለት ነው። ይሄንኛው እስካሁን ድረስ የራሱ ማማሰያ አልተገኘለትም እና እስቲ ቆይ እስኪገኝለት ድረስ እዚህ ጋር በእነዚህ ሲማሰሉ እያየ እያማረው ዝም ብሎ ይንተክተክ ብዬ ነው። ለማንኛውም ሽንኩርቱን እያበሰልኩ ነው። ቲማቲም እዚህ ውስጥ ይገባል፣ እዛ ውስጥ ይገባል፣ እዚህ ውስጥ ይገባል። እዚህ ውስጥ አላስገባም። ለምን ብትሉ እንግዲህ ሀገራችን እንደተማርነው በፊት እንግዲህ ምንድን ነው ይሄ ምንድን ነው ስሙ? ቲማቲም አሁን ብየው ነበር። አይገርም? አንዳንድ ጊዜ እንደዚህ ጠፋብኛል። እና ቲማቲሙን በፊት በፊት ድሮ ድሮ እንትኑ እንዳያቃጥል፣ ይሄ በርበሬው እንዳያቃጥል ምናምን እያልን ይሄንን ስጨምርበት ነበረ። ከዛ በኋላ ምንም ጣዕም የለውም። የሀገር ቤት ምግብ ምግብ ነገር አይልም። ከዛ በኋላ በቃ ተይውና እስኪ እንደዚሁ ሞክሬው አሉኝ። ከዛ በኋላ ስሞክረው ባዶውን ማለት ነው እኛለ ጥፍጥ ያለ ዶሮ ዶሮ የሚል ዶሮ ወጥ መስራት ጀመርኩኝ ማለት ነው። ለማንኛውም እንግዲህ ይመቻችሁ፣ አብረን እንስራ። እሺ የኔ ቆንጆች፣ ልጨምር ነው እዚህ ውስጥ በዝቶበት ጨጓራቸውን እንዳያቃጥላቸው የኔንም ጨጓራ እንዳያቃጥለኝ ትንሽ ነው የማደርገው። አንድ ማንኪያ እና ከግማሽ ነው የማደርግበት ማለት ነው። እንደገና ደግሞ ብዙም ሽንኩርት የለውም። ለምን ብትሉ ብዙ ሽንኩርት አልፈለጉም ሰዎቹ። እንግዲህ ቀይ ስር፣ ይሄ ቀይ ስር ነው።
ቀይ ስሩ ይጨመራል። ኧረረረረ ዶሮ ውስጥም ትንሽ ልጨምር ይሆን እንዴ እናንተ? ትንሽ ልጨምርበት ይሆን? ትንሽ ምናልባት እኮ ሊያቀላው ይችላል። እውነት ሀገር ቤት እንደዚህ ሲባል ሰምቻለሁ። እውነት ከሆነ አላቅም። ቀይ ምንድን ነው በርበሬ ውስጥ ምናምን ነገር ቀይ ስር ይጨምራሉ ሲባል ሰምቻለሁ። እና እውነት ይሁን አይሁን አላቅም። እውነት ከሆነ ግን ክፋት የለው፣ ክፋት የለው። ጀሶስ ያበሉ አይደል እንዴ? ጀሶ ይሰጡ አይደል? ጀሶ እንጀራ ነው እያሉ እንደ እንጀራ እየጋገሩ፣ ግን ይሄንኛው ነገር ግን የሚመስል ነው። ጀሶ ቀላቅለውት ይሆን ወይስ ጀሶውን ብቻውንማ? በፍጹም እንዴ! ሆድ ውስጥ ጨጓራ እኮ ምርጊት በቃ የሆነ እንዴ! እንዴት ሆኖ እኔ እንጃ። ብቻ ግን አሁን እንግዲህ ትንሽ ይቅርታ፣ በርበሬ ነው የእውነት አጅሬው መስሏችሁ እንዳትደነግጡ፣ በርበሬ ነው። እና እንግዲህ እንጀራ ጋግራለሁ፣ ገና ሰዓቱ ደርሷል። እንጀራ ጋግራለሁ፣ ያዕቆቤን አስተኛለሁ፣ አበላለሁ። ይኸው አሁን ደክሞታል እያለ ነው። እና ስለዚህ ምግቡ ከደረሰለት እሱን አበላውና አስተኛዋለሁ። ከዛ በኋላ እንጀራው መጋገር እችላለሁ ማለት ነው። እና እንደዚህ ነው እንግዲህ። እንግዲህ ጥቅል ጎመኑን ቆርጨዋለሁ እና ድክም ብሎኛል የእውነት ማለት መተኛት መተኛት እያማረኝ ነው። እና አሁን እነዚህ ወጦቹን ከጨረስኩ በኋላ ደግሞ እንጀራ ጋግራለሁ ማለት ነው። ከዛ በኋላ ያዕቆቤን በመጀመሪያ አስተኛዋለሁ። አሁን እዚህ ጋር ነው ያለው። ውድ ውድ ውድ። ለማንኛውም እንግዲህ ይመቻችሁ። የሆነ ድክም ብሎኛል። ከዛ ደግሞ እንግዲህ ዶሮዬን ልጨምረው ነው ማለት ነው። ውይ እናንተ፣ እኔ ብዙ ቤተሰብ ያላቸው ቀን በቀን የሚሰሩ ሰዎች እንዴት ነው የሚደክሙት? ወላሂ ለእነሱ አዘንኩኝ። እንደገና ደግሞ ወላሂ አረብ ሀገር ላላችሁ ልጆች በጣም ነው ያዘንኩትኝ። እንዴት እንግዲህ በጣም ብዙ ነው የምትሰሩት ይመስለኛል። እንደውም ጭራሽ እዛና እንግዲህ አላህ ይርዳችሁ የኔ ቆንጆች፣ አይዟችሁ፣ ብርትት በሉ። የማያልፍ ነገር የለም፣ ሁሉም ነገር ያልፋል። በጽናት ማለት ነው፣ በትዕግስት እንግዲህ አላህ ትዕግስቱን ይስጣችሁ። ወላሂ በጣም ከባድ ነው። እኔ አሁን እንግዲህ ለእኛ ለስንት ሰው እዚህ ብዙ ሰዓት ነው የቆምኩት እና ብቻ እንደው እናንተን አላህ ይርዳችሁ። ይኸውላችሁ እንግዲህ እንትኑን ጨምሬበታለሁ። ሲቸግር ነው እንጂ የዚህ ሀገር ዶሮ እኮ ዶሮ አይደለም። ገና እንዲህ ስትሉት እንደ ዳቦ ፍርክስ ነው የሚለው እና እንዴት እንደሚሮጥ አትጠይቁኝ። አሁን 1 ሰዓት ብቻ ነው የሚቀረው። ምንም ነገር ያዕቆብ አልተኛ፣ ምግብ አልሰራሁኝ። ያው እንግዲህ እነዚህ ወጦቹ ምናምን እየተወጠወጡ ነው እንጂ ሌላ ምንም ነገር እንትን እያልኩኝ አይደለሁም። እና እንግዲህ ገና ደግሞ ያዕቆብ ማስተኛት አለብኝ። ለሱም 30 ደቂቃ አይበቃውም። ድምፁን ሰማ። እንግዲህ ዛሬ እኔ ያሰብኩትኝ እንግዲህ አብረን እናፈጥራለን፣ እንደገና ደግሞ እናወራለን ትንሽ ብዬ አስቤ ነበረ፣ ግን አልተሳካም። የእውነት እኛ ራሱ የበላ ነው ያፈጠርነው ማለት ነው። አልፏል ሰዓቱ። እንዴት መሰላችሁ? ያዕቆብ አልተኛም ብሎ ማለት ነው። ብለው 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 ብለው፣ እስቲ እናንተ እንዴት ነው የምታስተኙት ልጃችሁን? የኔ ልጅ ካለኔ በስተቀር ብቻውን አይተኛም፣ የፈለገ ነገር ቢመጣ ማለት ነው። እና ያው እኔ ከመጀመሪያ ይመስለኛል ያጠፋሁትኝ፣ ድሮ ድሮ ልጅ እያለ ልክ ከኔ ጋር እያስተኛሁኝ አስለምጄው አሁን እንዴት ልላቀቀው በጣም ከባድ ነው። እና አብሶ ደግሞ በዚህ ሰዓት በጣም አስፈላጊ በሚሆንበት ሰዓት እሱ እንዲተኛ በምፈልግ ሰዓት ብቻውን እንዲተኛ አይተኛም ማለት ነው። እና የግድ አስተኝቼው ከዛ በኋላ ነው ማለት ነው የሚተኛው። ከተነሳ ብድግ ብሎ እየሮጠ የሚመጣው እና በጣም ከባድ ነው። ውይ አረ በጣም ከባድ ነው። እና ያው እንግዲህ ያላሰብነው ነገር ነው የገጠመን ማለት ነው። እኔ እንደውም ምግቦቹ ምናምን ነገር ላሳያችሁ ከዛ በኋላ አብረንም ምናምን ነገር በርቸስ በርቸስ ቸስ እንድንል ፈልጌ ነበረ፣ ግን አልሆነም። ይሄ እንግዲህ በእኛ ሀገር ሀባብ ይባላል። ሀባብ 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 ነው የሚባለው። በዚህ ሀገር watermelon ይባላል። በእንግሊዝኛ ደግሞ watermelon ይባላል። እነሱ water አይሉም እኮ water። ግን ፍሬው ከአረብ shopping ነው የገዛ ነው እና ለዛ ነው እንደዚህ እንትን የሚለው ማለት ነው። ያ በጣም አሪፍ ነው። ይሄንን በደንቡ ብሉ። የእውነት አብሶ በአሁን ሰዓት ስላችሁ ውሃ መጠጣት ምናምን ነገር ከደበራችሁ ይሄ ራሱ ውሃ ስለሆነ ይሄንን እንደኔ ያነካኩት። የእውነት እኔ እበላለሁ፣ ብዙ ነው የምበላው ይሄንን። እና ለማንኛውም እንግዲህ ሁሉ ነገር አማን ነው አይደለም? እናንተ ጋር ሁሉ ሰላም ነው? ስራ እንዴት ነው? ስራ እንዴት ይዟችኋል የኔ ቆንጆች? አብሶ አረብ ሀገር ያላችሁ ልጆች ማለት ነው። አብሶ በዚህ ሰዓት ደግሞ ምንም ስራ የለም። ለምን ብትሉ ረመዳን ስለሆነ ብቻ ሳይሆን ያው እንግዲህ ስራ የለም። በምን የተነሳ? በኮሮና የተነሳ ማለት ነው። እና ሁሉም ቤታቸው ነው፣ እየበሉ ይተኛሉ፣ ይነሳሉ፣ ይበላሉ፣ ይተኛሉ፣ ይነሳሉ። በቃ እንደዚህ ነው የሚሆነው ስራቸው። እና ደግሞ ለእናንተ ደግሞ በጣም ስራ ይበዛባችኋል። በጣም ከባድ ነው የእውነት። እና እንግዲህ አላህ ይርዳችሁ የኔ ቆንጆች፣ አይዟችሁ። እቺ ቀን ነገ ታልፋለች ብላችሁ ተስፋ እያደረጋችሁ ወጥራችሁ ስሩ የኔ ቆንጆች። እና እንግዲህ ዛሬ ያላሰብነው ነው የዋልነው። አንዳንድ ጊዜ እኛ ባሰብነው መንገድ ብቻ ሳይሆን ባላሰብነው መንገድም ልንውል እንችላለን። ስለዚህ እኔ ያሰብኩት ነገር ዛሬ እንደዚህ አልነበረም። ያው እንግዲህ እሱ ያለው ነገር ነው የሚሆነው ማለት ነው። እሱ በዚህ መንገድ ትውላላችሁ አለን። ይኸው በዚህ መንገድ እየዋለ ነው። ለማንኛውም ምችት ይበላችሁ እናንተ። የሆነ ነገር ኮሽኮሽ ሲል ልቤ ወብላ ናዝሬት ደርሳ ተመለሰች። ኢትዮጵያ ደርሳ ተመለሰ። ለማንኛውም እንግዲህ እንዴ እንዲፈሪ ነኝ እንዴ ለካ። ለማንኛውም ይመቻችሁ። እንግዲህ ዱዓ እንደራረግ። ቻው፣ ደህና ሁኑ። እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔም እንግዲህ ወሬ አላብዛ፣ ይሄንን የቤት ስራዬን አድርጌ ሰርቼ ቶሎ ብዬ ልላክ፣ ያለበለዚያ ቀይ ነው የሚሰጠኝ ከትምህርት ቤት። ለማንኛውም አሰላሙ አለይኩም፣ ቻው።